የሚታይና የሚጨበጥ ነገር በሌለበት ጊዜ ወቅት ላይ በህይወታችን እርግጠኛ መሆን እንፈልጋለን። ነገ እርግጠኛ መሆን ትፈልጋለህ። የት እንደምትደርስ የምትፈልገው ነገር የምር ትክክለኛው path ላይ የሆናችሁ መሆኑን እርግጠኛ መሆን እንፈልጋለን ብዙዎቻችን። ስለዚህ እንዴት ነው እርግጠኛ መሆን የሚቻለው የሚለውን ሀሳብ ነው የምናየው። እንዴት በህይወታችን ላይ የማይመስሉ ሁኔታዎች እንኳን እየተፈጠሩ፣ አሁን ያለንበት ድብልቅልቅ ያለ ነገር ሊሆን እንኳን እየቻለ ግን ነገ እርግጠኛ እዛ ቦታ ላይ እንደምንደርስ እርግጠኛነት የምናገኝበትን ነጥቦች በስነ ስርዓት እናያለን። እሱንም ደግሞ በማግኘታችን በሂደቱ ምንም ቢመስልም፣ ሂደቱ ያን ነገር የሚያመጣ ባይመስልም፣ መጨረሻውን የምንፈልገውን የሚያመጣ ባይመስልም ግን እንዴት ነው አልፈን ሄደን እዛ ቦታ ላይ መድረስ እየተሰማን እንድንደርስ የሚያደርግ የሚለው እናያለን። ለዚህ ቻናል አዲስ ከሆናችሁ subscribe በማድረግ ጀምሩ። ገንዘብም እድልም የምንለው በህይወት ላይ የተገደቡ እንደሆኑ አምነን የመጣችሁበትን ታክሲ አቃጥሉት። እንዴት በፍጥነትና በማስተዋል መወሰን እንዳለባችሁ ካልተማራችሁ ከ2017 በኋላ ወደ ዩኒቨርሲቲ መግባት በልበ ሙሉነት ነበር ወደ 5 ኪሎ የተወሰኑ የኢትዮጵያን እናንተ ራዕይ የላችሁም ማለት ችግሮቻችሁ ምንጭ እናንተ ብቻ አይደለም።
የሌለ ነገር exist ያላረገ
ጌትነት ነኝ ከ Light Up Generation። ጌትነት ነኝ ከ Light Up Generation። በዛሬው ሀሳባችን ላይ ደግሞ በጣም ትኩረት አድርገን የምናየው ነገር ቢኖር እንዴት ነው በህይወታችን ላይ የማይመስሉ ሁኔታዎች ሲፈጠሩ፣ ለሰዎችም የሚታይ ውጤት እያመጣን በማይሆንበት ጊዜ፣ እኛም ደግሞ አንዳንዴ በምንጠራጠርበት ሁኔታ ውስጥ እንኳን እየሆንን እንዴት ነው እርግጠኛ መሆን የሚቻለው ነገ ላይ ስኬታማ እንደምንሆን፣ ነገ ላይ ትልቅ ቦታ achieve ማድረግ እንደምንችል እርግጠኝነት እንዴት ነው የምንይዘው የሚለው እናያለን። ስለምንደርስበት ቦታ እርግጠኛ መሆን ማንኛውም ሰው የሚፈልገው ጉዳይ ነው። ስለዚህም ከሚገዙን ከነዚህ ነጥቦች ውስጥ ደግሞ አንዱ የሆነው አዳዲስና የሚያሳድጉ ችግሮች ውስጥ እየገባን መሆኑ ለነገ ትልልቅ ቦታ ላይ እንደምንደርስ እርግጠኝነትን ይሰጠናል። በህይወት ላይ ብዙዎቻችን የምንመርጠው እኔንም ጨምሮ safe የሆኑትን ነገሮች ነው። ግን safe የሆኑት ነገሮች ደግሞ እንደማያሳድጉ እናውቃቸዋለን። እኛም እንደማንለወጥበት እናውቃለን። በህይወታችሁ ላይ ነገ ላይ እርግጠኛ ትልልቅ ነገር እንደምታሳኩ እርግጠኛ መሆን ከፈለጋችሁ ይሄ ነገር በጣም ወሳኝ ነው። አዳዲስ እና የሚያሳድጉ ችግሮች ውስጥ እየገባው ነው ብላችሁ ራሳችሁን ጠይቁ። አዳዲስ ችግሮች እያጋጠሟችሁ ነው ወይስ የዛሬ 5 ዓመት የነበረው ችግር ነው አሁንም እየመታችሁ ያለው? የዛሬ 10 ዓመት የነበረው ችግር ነው ዛሬም እንደዛው አይነት ሁኔታና ልምምድ ውስጥ ያላችሁት ከሆናችሁ እሱ እርግጠኝነት አይሰጣችሁም ነገ ትልልቅ ቦታ እንደምትደርሱ። ግን ችግር ሳይሆን ዋናው ነገር ችግሩ አዲስ ነው ወይ? ችግሩ አሁን ካለሁበት ሁኔታ ጋር አዲስ ነው ወይ? ከዛ እስከ ዛሬ ከመጣሁበት መንገድ አዲስ ነው? አዲስ ችግር ከሆነ በእርግጠኝነት የሚያሳድጋችሁ ችግር ነው። ስለዚህ እሱን በማወቃችሁ ራሱ አዲስ ችግር እየተፈጠረባችሁ ከሆነ፣ በህይወታችሁ ላይ አዳዲስ ለውጦች ከሆኑ እየረበሻችሁ ያለው አታስቡ። እሱ አያደናግጥም። የሚያስደነግጠው በትናንትና በ5 ዓመት በ10 ዓመት ውስጥ የነበረው ችግር አሁንም ድጋሚ እሱ ከሆነ እሱ በጣም አስፈሪ ሁኔታ ውስጥ ነው ያላችሁት። So አሁን ያላችሁበት ሁኔታ አዲስ ችግር ውስጥ ካላችሁ፣ አዳዲስ ነገር በመጀመራችሁ ምክንያት የሚያጋጥማችሁ hassle ውስጥ ከሆነ ያላችሁት it's okay፣ ምንም አይደለም፣ ምንም ማለት አይደለም። እንደውም በህይወታችሁ ላይ ነገ ትልቅ ነገር እንደምትገነቡ ምሳሌ ነው። እየሄዳችሁ ያላችሁበት መንገድ የለውጥ መንገድ መሆኑ ማረጋገጫ መንገድ ስለሆነ ቀጥሉበት። በምን አይነት ሁኔታ ውስጥ እንዳላችሁ comment አድርጉን። ምንድን ነው እያጋጠማችሁ ያለው? አዳዲስ ችግሮች ነው አሁን ያመጡባችሁ ያሉት? ህይወቴን እለውጣለሁ፣ በህልሜ እኖራለሁ፣ በራእዬ ውስጥ እኖራለሁ እያላችሁ በመነሳታችሁ ነው ችግር ያጋጠማችሁ ወይስ ደግሞ በመዝናናታችሁ ምክንያት፣ ፈታ በማለታችሁ፣ ችግሮችን risk ኦችን በማስወገዳችሁ ምክንያት ያላችሁበት ችግር ውስጥ ናችሁ? እሱን comment አድርጉ። ሁለተኛው ከሁኔታ ይልቅ ማንነትንና ትናንትናን ከነበርንበት አመለካከት ለራሳችን የምንሰጠው ግምት፣ ጸጥ ብለን ስናዳምጠው የሚሰማን ስሜት አለ አይደለም? በልባችን ላይ እሱ ስሜት ነው ትክክለኛው ስሜት። በሁኔታዎች የሚያጋጥሙን ስሜቶች አይደሉም ትክክለኛ ስሜቶቻችን። ትክክለኛው ማንነታችንም ሆነ ትክክለኛው ስሜታችን ስለ ነገ እርግጠኝነት የሚሰጠን ነገር ቢኖር አሁን ያለንበት ሁኔታ ከሁኔታ ይልቅ ማንነታችን እያደገ ነው ወይ የሚለውን ጥያቄ መልሱ። ብዙ ጊዜም እንደዚሁ ነው የምንሳሳተው። ከሁኔታዎች ይልቅ አልፈን ማየት ይከብደናል። በተለይ ችግሮች ሲበዙ፣ በተለይ ደግሞ ያላደገ ሀገር ላይ ስንኖር እንደ ወጣት ያሉትን opportunity እያየን ስንንቀሳቀስ እያንዳንዱ ነገር በ challenge ውስጥ የተሞላ ነው። በተለይ ordinary life አልኖርም ብላችሁ ወስናችሁ እየተንቀሳቀሳችሁ ከሆነ የሚያጋጥሟችሁ challenge ኦች አሉ። እነሱ challenge ኦች ሳይሆኑ የእናንተን ስኬት የሚያረጋግጥላችሁ፣ ነገ ትልልቅ ቦታ እንደምትደርሱ sure የሚያደርጋችሁ ነገር ቢኖር ከሁኔታ ይልቅ ማንነታችሁ እያደገ ነው ወይ? አሁን ያጋጠማችሁ ነገር ሳይሆን አሁን ያጋጠመኝ ነገር የተከሰተው ትልልቅ ነገሮችን ለመገንባት move እያደረኩ ባለበት ሁኔታ ውስጥ ነው የሚለውን እርግጠኛ ከሆናችሁ ምንም አይደለም። ሌላው ጸጥ ብላችሁ ስታዳምጡት ውስጣችሁ የሚነግራችሁ ነገር አለ። ሁኔታዎች ይነግሯችኋል፣ ልክ ነው። ግን ረጋ ብላችሁ ደግሞ ወደ ውስጣችሁ ስታዳምጡት የሚሰማችሁ ስሜት አለ። ኦ ትክክለኛ ቦታ ላይ ነው ያለው እኮ፣ ትክክለኛ path ላይ ነው እየሄድክ ያለው። አሁን challengeful ሊሆን ይችላል፣ ግን ብሩህ ነው ቀጣይ ነገ አሁን የምትከፍልለት ዋጋ ለውጥ ያመጣል የሚል ስሜት ልባችሁ የሚነግራችሁ ከሆነ በእነዚህ ሁለት ነጥቦች ውስጥ ነው በማይመስሉ ሁኔታዎች ውስጥ እንኳን ስለ ነገ ያለን እርግጠኝነት፣ ነገ ስኬታማ እንደምንሆን እርግጠኝነትን እየያዘን ምንቀጥለው። Entrepreneurship ላይ የምትገቡ ሰዎች ከሆናችሁ፣ በተለይ ወጣቶች አዳዲስ ነገሮችን እጀምራለሁ፣ ትልልቅ ቦታ ላይ መድረስ እፈልጋለሁ ብላችሁ እየተንቀሳቀሳችሁ ከሆነ እነዚህ path ኦች እርግጠኝነት ይሰጣችኋል። አሁን እያጋጠማችሁ ካለው ችግር ይልቅ እርግጠኛ መንገድ ላይ እንደሆናችሁ እርግጠኝነትን የሚሰጣችሁ ሁለት ነጥቦችን ያየ ነው። አዳዲስ ችግሮች በህይወታችሁ ላይ የተከሰቱ ከሆነ ይህንን ለውጥ ለማምጣት ስትነሱ እሱ ትክክለኛው path ላይ እንደሆናችሁ ምሳሌ ነው። ሁለተኛው ከሁኔታ ይልቅ ማንነታችሁ እያደገ፣ ከችግሮች ይልቅ ማንነታችሁ እየተገነባ፣ even ገንዘብ እንኳን lose እያረጋችሁ ቢሆን፣ አሁን time ኣችሁን እንኳን lose እያረጋችሁ ቢሆን ማንነታችሁ እያደገ እንደሆነ እርግጠኛ ከሆናችሁ I promise you በእርግጠኝነት ትልልቅ ቦታ ላይ መድረስ ትችላላችሁ። ትልልቅ ቦታ ላይ ደርሰው አንድ documentary ነበር እንደውም በቅርብ ያየሁትኝና በዚህ documentary ላይ ሰውየው ወደ 30 ዓመት የሚሆን በቢዝነስ ላይ ያሳልፏል እና ከዜሮ ተነስቶ አሁን ቢሊዮነር ነው። ከዜሮ ተነስቶ ሌላ ደሴት ላይ ሄድና ማንም ሰው የማያውቅበት ምንም አይነት ገንዘብ ሳይዝ ይሄድና አዲስ build ያደርጋል። አዲስ company ከምንም ገንዘብ፣ ከባዶ ገንዘብ ተነስቶ $100 ብቻ ይዞ ይሄድና ምንድን ነው ሲባል በዚህ ሚስጥር ውስጥ ያለው ነገር ይሄ ሰውዬ ገንዘብ ይዞ ባይሄድም ግን 30 ዓመት የገነባው ማንነቱ ስላለ እሱ ማንነት በጥቂት ጊዜ ውስጥ በ30 ቀን ውስጥ ያንን ነገር እንዲገነባ ያግዘዋል። በ3 ወር ውስጥ ትልልቅ የ5 ሚሊዮን የሚሆን በዶላር የሚቆጠር company build አድርጎ እንደተመለሰ አይቻለሁኝ። እና ይሄ በጣም ወሳኝ ነገር ነው። በህይወታችሁ ላይ ማንነታችሁ ከተገነባ በኋላ ገንዘብ አሳሳቢ ጉዳይ አይደለም። የማንነታችሁ በሳምንት ውስጥ ያመጣዋል ሚሊዮኖችን። So ማንነታችሁ ላይ ትኩረት አድርጉ። ስለ እንደዚህ አይነት ሀሳብ የሚመለከታችሁ ከሆነ፣ ማማከር የምትፈልጉ ከሆነ በስልካችን ቁጥሮች ላይ ደውሉልን። Website ኣችንን visit አድርጉ። እናመሰግናለን። እያደጋችሁ መሆኑን የምታውቁበትን ሚስጥር ነው share ያደረግኳችሁ። መልካም ሳምንት ይሁንላችሁ። ከ Light Up Generation ነው። ጌትነት ተመስገን ነኝ።